በርካታ ሙስሊም ሴቶች የምዕራባውያን ሚዲያዎች ጾታዊ ነጻነት እንደሚያስፈልጋቸው አድርጎ ወይም በሌላ ጊዜ እንደተጨቆኑና መላው እንደጠፋቸው፣ ባስ ሲልም ከሽብርተኝነት ጋር አገናኝቶ ሊያቀርቧቸው የመሞከር አዝማሚያ እንዳላቸው ያውቃሉ። በዚህ ቪዲዮ ላይ ስለ ፈረንሳይ ይሆናል የምንወያየው። የፈረንሳይ ሚዲያዎችና ፖለቲከኞች ከኢስላምና ከሙስሊሞች ጋር ችግር እንዳለባቸው ሚስጥር አይደለም። በፈረንሳይ ሚዲያ ላይ በሰፊው ከሚነገሩ ነገሮች መሃል አንዱ የሂጃብ ጉዳይ ነው። በሴኩላሪዝም ስም ሂጃብን ከህዝብ አደባባይ ላይ የማገድ ሐሳቦችን በማንሸራሸር የሙስሊም ሴቶችን ስም ለማጠልሸት ብዙ ርቀት ሲጓዙ ይታያሉ። መሪን ለፔን የፈረንሳይ ብሔራዊ ምክር ቤት አባልና የናሽናል ፍሮንት ወይም FN ፓርቲ ፕሬዝዳንት ናት። በፈረንሳይ ውስጥ የሚገኘው የቀኝ ዘመም የፖለቲካ ፓርቲ የሆነው ፓርቲ ማለት ነው።
We must free all of those women. We need to push back the Islamists, and for that, I believe, we need to ban the veil in public spaces.
እነዛን ሴቶች ሁሉ ነፃ ማድረግ አለብን። ኢስላሚስቶችን መግፋት አለብን። ለዛ ደግሞ ህዝብ በሚሰበሰብባቸው ቦታዎች ላይ ሂጃብ ማድረግን ማገድ ይኖርብናል።
Ban the veil in public spaces.
You will create civil war if you do that. I'm telling you this sincerely.
Mr.
እርሱን ካደረግሽ የእርስ በርስ ጦርነት ትፈጥሪያለሽ። ይህም በቅንነት ነው የምነግርሽ።
Telling you this sincerely.
Mister, it's dangerous what you are saying.
ሚስተር፣ የምትናገረው ነገር በጣም አደገኛ ነው።
Listen to me.
What you are proposing is very dangerous.
What you are saying is serious.
አንቺ የምታቀርቢው ሐሳብም በጣም አደገኛ ነው።
Listen to me.
What you are proposing is very dangerous.
What you are saying is serious.
Madam,
የምትለው ነገር በጣም ከባድ ነው።
Madam, what you are saying is very serious.
እመቤት፣ አንቺ የምትይውም ነገር በጣም ከባድ ነው። አዎን፣ እርግጥ ነው የማሪን ላፔን ሐሳብ በጣም አደገኛ ነው፣ በጣም መጥፎም ነው። ምክንያቱም ሆን ብላ ትክክል መሆኗን ለማረጋገጥ ነገሮችን ትቀላቅላለች። ኢስላም ከኢስላሚዝም እኩል ነው፣ ሂጃብም ከሽብርተኝነት እኩል ነው ለማለት እየሞከረች ነው። ግን ኢስላሚዝም ምንድን ነው? ይህን ቃል ለመረዳትና ከኢስላም ጋር ለማነጻጸር ቃሉ ገና ልጅ ነው። በየትኛውም original የኢስላም ጽሑፍ ውስጥ ቃሉ አይገኝም። በመጀመሪያ ግን አንዳንድ ጥያቄዎችን መመለስ አስፈላጊ ነው። ለምሳሌ ኢስላም በትክክል ምንድን ነው? ኢስላምስ ፖለቲካዊ ባህል አለው? ካለውስ ከኢስላሚዝም በምን ይለያል? ኢስላምስ ምን እንደሆነና ኢስላሚዝምም ምን እንደሆነ የመተርጎም ስልጣን ያለውስ ማን ነው? መታወቅ ያለበት ነገር በሌሎች የሃይማኖት ባህሎች ውስጥም ተመሳሳይ ችግር ያለ መሆኑን ነው። ለምሳሌ በጁዳይዝምና በሃይማኖታዊ ጽዮናዊነት መሃል ያለው ግንኙነት ወይም በክርስትናና በክርስቲያናዊ አክራሪነት መሃል ያለው ግንኙነት። በአጭሩ ኢስላም መጽሐፍ ተኮር ሃይማኖት ነው። ቁርአን የሚባል ቅዱስ መጽሐፍ አለው። እንደዚሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ሱና የቅዱስ ቁርአንን አገባብ በመግለጽ ለሙስሊሞች መመሪያ ነው። ስለዚህ አንዳንድ ሙስሊሞች በሚያደርጉት ተግባር ላይ ተመርኩዞ ኢስላምን ለመተርጎም ከመሞከርና ከዛም የኢስላምን ስም ከማጉደፍ ውጭ ሌላ ዓላማ የሌላቸውን ቃላቶች ከመፍጠር ይልቅ ሰዎች በመጽሐፍ ውስጥ ባሉት አስተምህሮቶች መሰረት ኢስላምን መተርጎም ይሻላል። መታወቅ ያለበት ነገር ሙስሊሞች ኢስላም ከሚያስተምረው አስተምህሮ በተቃራኒ የሆኑ ስህተቶችን ሊፈጽሙ የሚችሉ የሰው ልጆች መሆናቸውን ነው። ነገር ግን የዛሬው የቪዲዮአችን ርዕስ ይህ አይደለም። ዛሬ የምንነጋገረው ጠንካራ የመከራከሪያ ሐሳቦቿን በሐቅ አስደግፋ በቀጥታ በሚተላለፍ የቴሌቪዥን ፕሮግራም ላይ እየተከራከረች የኢስላም ጠሎችን አፍ ስለምታዘጋ ፈረንሳዊ ሙስሊም ሴት ነው። ሊሊያ ቡዚያን በስራዋ ጠበቃ ስትሆን የሙስሊም ሴቶችን መብትና ስለ ኢስላም በብርቱ የምትታገል ብርቱ ሴት በመባል ትታወቃለች። በተለያዩ ፕላትፎርሞች ላይ ወይ ሐሳቧን እንድትገልጽ ወይም እርሷን ለማጥመድ እድል ተሰጥቷት ትቀርባለች። በዚህ ጊዜ የቀረበችው በትዊተር ላይ በሚለቃቸው ተንኳሽ ሐሳቦቹ ከሚታወቀው ጸረ ኢስላም ሰውና በ Islamization ወይም በእስላማዊነት ላይ ባለሙያ ነኝ በሚል ራሱን expert ካደረገው ዴሚየን ሪዮ ከሚባል ሰው ጋር ለመከራከር ነበር። የቀኝ ዘመም ideology በሚደግፉ በርካታ ዜጎች አእምሮ ውስጥ ልቦለዳዊ ፍርሃትን ለመፍጠር የተፈጠረ ቃል የሆነው Islamization።
Je travaille sur le
I work on the phenomenon of Islamization and all its symptoms. There are many symptoms that show an Islamization of France, and I am interested in these symptoms, and so when I see them, I share them.
Islamization በሚባል ክስተትና ምልክቶቹ ላይ እየሰራሁ ነው። ፈረንሳይን እስላማዊ ለማድረግ የሚደረጉ ጥረቶችን የሚያሳዩ በርካታ የበሽታ ምልክቶች አሉ። በእነዚህ የበሽታ ምልክቶች ላይም ፍላጎት አለኝ። በመሆኑም እንዳየኋቸው ለሌሎቹ አጋራቸዋለሁ። የበሽታ ምልክቶች። የቀኝ ዘመም አክቲቪስቱ ኢስላም በፈረንሳይ ውስጥ እየተስፋፋ ያለ በሽታ እንደሆነ ነው የሚያስበው። Islamization በሚል የሚጠራውን ሁሉንም ምልክቶች በኢንተርኔት ላይ ማውገዝ ግዴታው እንደሆነ ይናገራል። ነገር ግን ቡዚያን ጠበቃ ናት። ተቀናቃኟ የሚለውን እያንዳንዱን ነገር የምታዳምጥበትን አንዷንም አጋጣሚ የማታስመልጥ ብልጥ ጠበቃ።
Why do you say that? As if the Islamic veil was something illegal. Is the hijab illegal in France?
ለምን እንደሱ ትላለህ? የኢስላም አይነ ርግብ ህገወጥ የሆነ ይመስልሃል? ሂጃብ መልበስ ፈረንሳይ ውስጥ ህገወጥ ነው?
Saying it's illegal, I'm saying it's a symptom of the Islamization of my country.
ህገወጥ ነው አላልኩም። ሀገሬን ኢስላማዊ ለማድረግ የተያዘውን ጥረት ማሳያ ምልክት ነው ነው ያልኩት።
Of our country. And according to you, what is Islamization? And are you a doctor to detect symptoms?
ሀገራችንን። በአንተ አገላለጽ መሰረት Islamization ምንድን ነው? የበሽታ ምልክቶችንስ ፈልገህ የምታገኝ ሐኪም ነህ እንዴ አንተ? ቡዚያን በዚህ አላቆመችም። አጋጣሚውን ሙያዊ ያልሆነ ዘዴ በመጠቀም ኢስላምን ለመኮነን የሞከረውን ተቀናቃኟን ለማውገዝ እና ስለ ሙስሊሞች መረጃ ለመሰብሰብ ተጠቀመችበት እንጂ።
And when those people send you photos, do you always check and verify who sent you the photo? As long as you earn something from it, you share it. Is that what you do? Because I would be surprised
እነዛ ሰዎች ፎቶዎችን ሲልኩልህ ፎቶዎችን የላኩልህን ሰዎች ማንነት መርምረህ ሁልጊዜ ታረጋግጣለህ ነው ወይስ የሆነ ነገር እስካተረፍክበት ድረስ ዝም ብለህ ታጋረዋለህ? ምክንያቱም ያጋራሃቸው ፎቶዎች ሁሉ በጋዜጠኞች የተላኩልህ መሆናቸውን ማወቄ በጣም አስደንቆኛል። ሙስሊሟ ጠበቃ ተቀናቃኟን በታዳሚው ፊት አስቂኝ አድርጋ ለማሳየት የሕግ እውቀቷን ምሁራዊ በሆነ መንገድ ሳይቀር ተጠቅማለች።
Tell me, why do you share those images?
ንገረኝ፣ ለምን አጋራህ እነዛን ምስሎች?
Know exactly what is happening, that is to say, an Islamization.
Do you
ምን እየተከናወነ እንደሆነ በትክክል ጉዳዩን ለማሳየት፣ በሌላ አገላለጽ Islamization ን ወይም እስላማዊ የማድረግ ጥረትን።
You define yourself as a whistleblower?
ራስህን ፊሽካ ነፊ አድርገህ ነው እንዴ የምታስበው?
Blower?
Absolutely, because I show to people how an Islamization is taking place in my country.
አዎን፣ እንዴታ። እስላማዊነት በሀገሬ ውስጥ እንዴት እየተስፋፋ እንደሆነ ለሰዎች አሳያለሁ።
My country.
So you define yourself as a whistleblower, but I would like to remind you that according to the law, the whistleblower is someone who denounces crimes or offenses.
No, that
ስለዚህ ራስህን እንደ ጠቋሚ አድርገህ ነዋ ያስቀመጥከው። ነገር ግን በሕጉ መሰረት ፊሽካ ነፊ የሚባሉት ወይም የመጀመሪያዎቹ ጠቋሚዎች ወንጀልን ወይም ጥቃትን የሚያወግዝ ሰው ማለት ነው።
True.
Yes, that's what the law says, and if you want, we can check.
እርሱ እውነት አይደለም። ሕጉ የሚለው እርሱን ነው። ከፈለክ check ማድረግ እንችላለን።
On the other question.
No, answer me on whistleblower. What kind of crimes do you denounce?
ለሌላው ጥያቄሽ መልስ ሰጥሻለሁ። አይ፣ ስለ ጠቋሚነቱ ጉዳይ መልስ ስጠኝ። ምን አይነት ወንጀልን ነው የምታወግዘው? ምዕራባውያኖች ከሂጃብ ጋር እንዲህ ያጠናወታቸው የኋላ ምክንያት ምንድን ነው? በእርግጥ ምዕራባውያኖች ሂጃብንና የሚወክለውንም ነገር ሙስሊም ሴቶችን ለመጨቆን እንደቀረበ መሳሪያ አድርገው ማቅረባቸው የቅርብ ክስተት አይደለም። በቅኝ ግዛቱ ዘመን ምዕራባውያኖች ባህላቸውንና እሴታቸውን በሙስሊም ግዛቶች ላይ ለመጫን ያላቸውን ፍላጎት ሂጃብንና አይነርግብን እንደ ምክንያት ይጠቀሙ ነበረ። ቅኝ በተገዙ ማህበረሰቦች ውስጥ ያሉ ወንዶች ሴቶችን ይጨቁናሉ የሚለው ሐሳብ ቅኝ የተገዙ ህዝቦችን ባህል ዝቅ ለማድረግና ለማጥፋት የያዙትን ፕሮጀክት ምክንያታዊና ሞራላዊ ለማድረግ በቅኝ ግዛቱ ዘመን የሚጠቀሙት ተደጋጋሚ ንግግር ነበር። መከላከያ የሌላቸው ምስኪን ሙስሊም ሴቶችን ትርክት በመፍጠር ቅኝ ገዦቹ አደገኛውን የኢምፔሪያሊስት ፕሮጀክታቸውን የሙስሊም ግዛቶችን መያዝ እንዲችሉና ባህላቸውንም በግድ በህዝቡ ላይ ጭነው ለመበዝበዝ ሞራላዊ ምክንያት በመሆን ረገድ አግዟቸዋል። የሙስሊሞች ሂጃብ የአውሮፓውያኖች የፖለቲካ ስጋትና ትግል ማዕከል የሚታይበት መድረክ ሆኗል። በምዕራብ ያሉ ብዙዎቹ ሙስሊም ሴቶች አሁን ሂጃብን የትግል አርማቸው አድርገው መልበስም ጀምረዋል። የምዕራባውያኖችን ጅምላ ፍረጃና ስለ ሂጃብ ያላቸውን የተሳሳተ ትርጉም ለመታገል የሂጃብን ትርጉም መብት ለመጠየቅ እየሞከሩ ነው።